ጤና ይስጥልኝ ተመልካቾች፣ እንደምን ሰንብታችኋል? ይህ እግዚአብሔር አንድ ቀን የተሰኘው ፕሮግራማችን ነው። እንኳን ለጌታችንና መድኃኒታችን ለኢየሱስ ክርስቶስ ልደትና በውጭ ሀገር ላላችሁት ደግሞ ለ2025 እንኳን በሕይወት አደረሳችሁ። ዛሬ ደግሞ የምገኘው በሰፈሬ ባለው በሌላው ስቱዲዮዬ ነው። የፓስተር ምስጋናና የእህት ቤተልሔም መኖሪያ ቤት ውስጥ ነው የምገኘው እና ሁለት እንግዶች ነው ይዤላችሁ የቀረብኩት። ሁለቱን እንግዶች ያቀረብኩበት ዋናው ምክንያት እንደው ካለፈው ካቀረብኳቸው በኋላ እግዚአብሔር የሰራውን፣ በሕይወታቸው ደግሞ ሲያገለግሉ ያጋጠማቸውን የእግዚአብሔርን የራሱን የክርስቶስ ኢየሱስን ገድሎች እንዲነግሩን፣ እንድናዳምጥ፣ እንድንታደስ፣ እንድንነቃቃ ነው እና ሁልጊዜ ስለምትከታተሉ አመሰግናችኋለሁ። Subscribe፣ share በማድረግ ሁሉ ስለተባበራችሁ እጅግ አመሰግናለሁ። እንግዲህ አሁን ወደ እንግዶቼ ገባና በጣም ነው የማመሰግነው እህታችን ወንጌላዊት የኔነሽ ማንደፍሮ ጥሪዬን አክብረሽ እዚህ ድረስ ስለመጣሽ፣ እንዲሁም ወንጌላዊ ኩማ በቀለም እግዚአብሔር ይባርክህ። ወንጌላዊም ነቢይም ነቢይ ኩማ በቀለም እና ሰፊ experience አላቸው ሁሉ ካለፈውም በኋላ ከሰማችሁት በኋላም የተደረጉ ይህን ሁሉ እንድትነግሩን ስለመጣችሁ በጣም እጅግ አድርጌ አመሰግናችኋለሁ። እንግዲህ መጀመሪያ ስጀምር በእድሜ ታላቅነት ቅድሚያ ስለምንሰጥ በቅድሚያ ከእህቴ የኔነሽ ማንደፍሮ ጋር ነው ቀሪውን ውይይት የማካሄደው። በጽሞና እንድታዳምጡኝ በትህትና ጠይቃችኋለሁ። እሺ እህቴ የኔነሽ፣ እንዴት ነው ወንጌላዊት የኔነሽ፣ እንዴት ነው በ interview ከቀረብሽ በኋላ በህይወትሽ ያጋጠመሽ አዲስ ያኔ ያልተናገርሽው የረሳሽው ነገርም ካለ ስላንቺም አንዳንድ ነገሮች እንድናደርግ ጠይቄ ነበር ሰዎችን እና እስቲ ከሱ ጀምረሽ ብታጫውችን።
ይህን እድል ስላገኘው እግዚአብሔርን በጣም አመሰግነዋለሁ። እግዚአብሔር አንድ ቀን በተሰኘው ፕሮግራም ላይ ከመጀመሪያው ዛሬም በሁለተኛ ጊዜ መገኘቴ በጣም እግዚአብሔርን አመሰግናለሁ። ከእግዚአብሔር የሆነ ነው እና እግዚአብሔር በዚህ ፕሮግራም ላይ ያደረገልኝ ብዙ ምስክርነት አለ። አሁን ራሱ ስመሰክር ነበር ለሌላው ወገን። የረዱኝን ሰዎች መጀመሪያ ማመስገን ነው የምፈልገው። በጣም ጌታ አብዝቶ ይባርካቸው። እኔ በፊት በችግር ጊዜ እንዲል ነበር፣ ሰው የለህም እግዚአብሔር፣ ሰው የለህም፣ የሚረዳኝ ሰው የለህም፣ መቼም አንተ በሰዎች በአገልጋዮችህ ነው የምትገለጠው እል ነበር። እውነትም ለካ እግዚአብሔር ሰው አለ። እግዚአብሔር ሆይ ከተደረገልኝ በኋላ ለካ እግዚአብሔር ሆይ አንተ ሰው አለ። ከመጀመሪያው ጀምሮ ቪዲዮ ሲለቀቅ ብዙ ሰዎች ሲረዱኝ መጀመሪያ ልቅሻዬን ነው የለቀቅኩት። ደነገጥኩኝ በጣም፣ እንደዚህ አልጠበቅኩም። እግዚአብሔር ይመስገን። ከሁሉ ደግሞ የሚገርመኝ የጆሮዬ ነገር አሁን ተጠይቄ ራሱ በነፃነት መልስ እንዲመልስ የተደረገ ደሜ የምትባል ከአሜሪካ ይህን መሳሪያ በልቧ እግዚአብሔር ጨምሮ በአንቺ አዋጅ ነጋሪነት እባካችሁ ብለሽ announce አድርገሻልና ሰምቶ መታዘዛቸው ከዛ ሀገር ድረስ በእናትየው እጅ ነው የተላከልኝ። እናትየው እንደ አጋጣሚ እዛ እንግድነት እንደነበሩ ነው ደሜ የምትነግረኝ። ስሟን መቼም እንደማውቃት ሆኜ እሷ አይታኛለች በቪዲዮ ያዩኝ፣ እኔ ግን የማላቃቸው በፍጹም የማላቃቸው ናቸው የረዱኝ። እግዚአብሔር አብዝቶ እጃቸውን ዘርግተው እንደሰጡኝ እግዚአብሔር እጁን ዘርግቶ ባጎደሉበት ብቻ ሳይሆን ባላቸው ላይ ብዙ በረከትን ይጨምርላቸው። የጤና በረከት፣ የኑሮ በረከት፣ የገንዘብ በረከት፣ በሁሉ በልጆቻቸው በረከት፣ በመውጣታቸው በረከት፣ በመግባታቸው በረከት እግዚአብሔር አብዝቶ ይባርካቸው።
አሜን።
የምለው የለኝም፣ መናገር እስከሚያቅተኝ ድረስ ነው የተደነኩት። እና በነፃነት መናገር እንድችል እንድሰማ የረዳኝ ጌታ እችን ሰው አስነስቶ ይህን መሳሪያ ላከልኝ። ያው በነፃነት ነው የምናገረው። ጌታ አብዝቶ ይባርካት።
አሜን።
ደምዬ የምትሰሚኝ ከሆነ ጌታ አብዝቶ አብዝቶ ይባርክሽ እልሻለሁ።
አሜን።
ተባረኪ። ሌሎቹን አይደለም ይህን ታላቅ ነገር 500 ብር እንኳን የላከልኝ ሰው እጄን አንስቼ ነው የባረኩት። እጄን አንስቼ ማንም ሰው ላከልኝ ተነስቼ ነው የባረኳችሁ። ተባረኩ። የረዳችሁኝ ሁሉ፣ እጃችሁን የዘረጋችሁ ሁሉ ተባረኩ። ሌላው ደግሞ እኔ 4,000 ብር ነው የምከፍለው።
የቤት ክራይ።
የቤት ክራይ እዛ ላይ ነው የምከፍለው። ያው እንደወጣ ተገደድኩ። ዝርዝር ውስጥ አልገባም። እንደወጣ ተገደድኩኝና የቤት ኪራይ 10,000 ሆነብኝ። 10,000 ሆኖብኝ ውጪ ስባል ከአሜሪካ ሌላዋ ስንታየው የምትባል የቤቱን ኪራይ ሳታቅ በፊት የ4,000 ብር የቤት ኪራይ የ6 ወር ቀድሞ 25,000 ብር ልካልኛለች። 30,000 ብር የ3 ወር ክፈይ ደላላ ሲባል እግዚአብሔር አስቀድሞ ከዚህ ሴት ልጅ 25,000 ብር ልኳል። በቃ በቀላሉ 30,000 ብሬን አንስቼ ከፈልኩ ማለት ነው። የ3 ወር ድንቅ ተአምር ታላቅ ነገርን ነው በህይወቴ ያደረገው።
እግዚአብሔር
ጌታ ይባርካችሁ። ስንታየው በጣም ተባረክ። ከዛ በኋላ ከፈልኩና ቤት አዲስ ቤት ገባሁኝ ማለት ነው። አዲስ ቤት ገብቼ ኧረ ጌታ አሁን 3 ወር እኮ ሲያልቅ 10,000 ብር ልከፍል ሆነ። እቺ ሰው ቃል ኪዳን ገብታልኛለች፣ እንዳታስቢ እስከ መጨረሻው እኔ ከፍላለሁ ብላኝ ነበር። አሁን 10,000 ሆነ። በቃ እሷ ተደውልልን፣ ስልክ ይነሳል። ስልክ ተነሳና ወዲያው ተደወለ። የኔ ነሽ እንዴት ነሽ ብላ ካናገረችን በኋላ ያ እኮ ነገር 10,000 ብር ገባ አልኳት። Message ልካ 10,000 ብር ይከብደኛል፣ 6,000 ብር ቢሆንስ? አረ ይሁን፣ ይህን ማን አሰበልኝ? ይሁን አልኳት። አሁን ታስቡልኛል ማለት ነው።
እግዚአብሔር ይመስገን።
ጌታ ይመስገን።
አሜን።
ሌላው ደግሞ ከጣሊያን ሀገር አንዷ እያለቀሰች፣ እኔ ሲያለቅሱ በጣም ነው የምደነግጠው። ምክንያቱም እኔ በቪዲዮ ለምናገረው ነገር መቼም ሰው ራሱን አደንቅም፣ ሰው አድንቆ ካልተነገረው በስተቀር ተነግሮኝ ማቀው። አለቀሰች። በጣም ይሰማኛል በስልክና እኔ በአንቺ ተሰራሁ፣ እኔ በአንቺ ብዙ ትምህርት አገኘሁ፣ እኔ በአንቺ ከጣሊያን ሀገር ማለት ነው።
ስሟን ታውቂዋለሽ?
አ ጌታ ይባርካት።
እሺ፣ ማን ነች?
ሀና ትባላለች።
እግዚአብሔር ይባርካት።
ስራ የለኝም አለች። ከዛ በኋላ 67,000 ብር ላከችልኝ።
70,000 ብር።
67።
67,000 ብር።
67,000 ብር። ከዛ message ለሁሉም ጽፋለሁ። ዛሬ እዚህ እንደምባርከው ብቻ ሳይሆን በስልኬ ላደረጉልኝ፣ ስልካቸው ለመጣልኝ፣ ስማቸውን ለነገሩ message ልኬ አመሰግናቸዋል። አሉ ቀሪ ቀሪ ያለ አሳይሻለሁ። ከዛ ተባረክልኝ ደወለች። ሌላ ጊዜ እንደደረሰኝ ነገርኳትና ይሄውልሽ እግዚአብሔር አንቺን የሚያስነሳው የቤት ኪራይ 10,000 ብር ሆኖብኝ ነው። ተባረኪ የኔ እናት። አለቀሰች። አሁን እኔ ሰው ሀገር ነው ያለው፣ ስራ የለኝም። በዛ ላይ ደግሞ ብዙ ሰው ቤት ሰርቻለሁ፣ ብዙ ነገር ሆኛለሁ። የቤት ኪራይም አሰቃይቶኛል። ይህን ያህል መሆኑ ለእኔ አሁን ትልቅ ሞራል ተሰማኝ። ደውለሽ መንገርሽ እኔም በጣም አስደስቶኛል አለች።
እግዚአብሔር ይባርካት።
ጌታ ይባርካት።
አሜን።
ሌሎችም እንደዚሁ ተባረኩልኝ፣ እጃችሁን የዘረጋችሁ እግዚአብሔር በዘመናት ሁሉ በዘመናችሁ ሁሉ እጁን ሳይቆጥብ ይዘርጋላችሁ።
አሜን።
ከበረከቱ ተካፋይ ከባርኮቱ ተካፋይ ሁኑ።
አሜን።
ዘመናችሁ፣ ልጆቻችሁ፣ ትዳራችሁ፣ ስራችሁ ሁሉ የተባረከ ይሁን።
በጣም ነው የማመሰግናችሁ።
አሜን። ተባረኪ። እኔም በጣም ነው የማመሰግናችሁ።
አሜን።
ጥያቄን አቅርቤ ሲጨርስ ለብዙ ሰዎች መነሳት ሆኖ እንዲሳይ፣ እኔ በህይወቴ በጣም እጅግ የሚያስደስተኝ ነገር ለሌሎች ሰዎች በተለይ መረዳትን በተመለከተ ሲደረግ ከእነሱ በላይ እኔ ነኝ ሀሴት ማድረገው እና በጣም በጣም ነው የማመሰግናችሁ። በተለይ ጣሊያን ያለሽው እህት ከችኮላሽ ሊሆን ይችላል አላቅም፣ ግድ የለሽም በአንቺ account ላስገባ አልሽኝ እና እኔ ደግሞ ግድ የለሽም እሷ እንድታገኝ ነው የፈለግኩት ዋናው። እና በጣም በእውነት እግዚአብሔር ይባርክሽ። እንደው በዚሁ አጋጣሚ ሳረሳ የምነግራችሁ በዛው አካባቢ ላይ አንድ ከአውሮፓ ይሁን ከአውሮፓ ይመስለኛል ብቻ ቤት ለመግዛት የፈለጉ ሰዎች ያናገሩኛሉ እና በሰዓቱ አሁን ብዙ ፖሊሲዎች ብዙ ነገሮች ተቀያይረዋል። ስለዚህ መልሳችሁ አናግሩኝም ከማን ጋር እንዳወራሁት ስላላወቅኩ ነው። የተዘጋጀ ground plus two ቤት አለ ለመሸጥ ባለቤቶች የወሰኑት፣ የማውቃቸው የራሴ ሰዎች ስለሆኑ ነው ይሄንን የምናገረው። እና ግን በቃ በአጠቃላይ እግዚአብሔር ይባርካችሁ። የእግዚአብሔር አንድ ቀን ተመልካቾች ከተመልካችነት ቤተሰብ ከቤተሰብነት አካል ናችሁ እና እጅግ በጣም ነው የማመሰግናችሁ። እግዚአብሔር ይባርካችሁ። ስፖንሰር በማድረግ እላችኋለሁ፣ እንዲህ እላችኋለሁ፣ ታደርጋላችሁ እና እግዚአብሔር ደግሞ የእናንተን ብድራት በእጥፍ ይመልስ። እንግዲህ የኔ አንቺን ካወቅኩሽ በኋላ ብዙ ነገር ሆኗል። እኔ በእሷ ህይወት ከተደረገላቸው አንዷ እኔ ነኝ። ለመመስከር አንድ ዙር ትንሽ የምጠብቀው ነገር አለ። በተለይ በቤተሰቦቼ፣ በውጭ ሀገር ባለች እህቴ እና አንድ ልዩነት ከሌላ አገልጋይ የተለያየሁት ምንድን ነው፣ ርፍ ያለችም ሴት ስለሆነች አደራ ብላችሁ የሰጣችኋት ርዕስ በየቀኑ ነው ተመዝግቦ መልስ ትፈልጋለች እና የመጀመሪያ መልስ ሰጣት በጣም እልል ብላ በቃ አሁን ይሄንኛውን ጨረስኩ ሰረዛለሁ ይሄኛውን ትላለች እና ምን ያህል regularly እንደምታደርገው እንደምትከታተል ልንገራችሁ ብዬ ነው። ባለፈው ስንጨዋወት ሳትመሰክሪልኝ የረሳሽው ነገር ነበር ከድሮ አገልግሎትሽ ወደ አረቄ ቤት ጌታ ልኮሽ ምናምን ብዙ ነገር፣ እስቲ ካለፈው የረሳሽው እስቲ መስክሪልን።
እግዚአብሔር ይመስገን።
አሜን።
በአገልግሎቴ ያው ከሰዓትም አኳያ ብዙ ነው። ጥቂቶቹን እናገራለሁ። አንቺ ባነሳሽው ጥያቄ መጀመሪያ ባርኬ አልጨርስም። ለተደረገልኝ ነገር ውስጤ በጣም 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 ነው የምመላለሰው። በነገራችን ላይ ይህን ከመመለሴ በፊት ሰዎች ገንዘብ ስልኩልኝ ስማቸውን ስልካቸው አብሮ አይመጣልኝ። Message ልኬ እንዳላመሰግን አይመጣልኝ አብዛኛው። ያ ስለሆነ ነው ሌሎቻችሁን ስማችሁን ያልጠራሁት። ግን ብራችሁ እኔ ቡና ገበያ ስሰራ በሂሳብ ስራ ውስጥ ስላለው ያ ስራ አሁን በቤቴም አለ፣ መዝግቤ ነው የማስቀምጠው። ለምን ስሙን ያትሆንም መዝገብ አለ። ሰው የሰጠኝን ነገር መዝገብ አለ። መዝግቤያቸዋለሁ። ሁሌ መዝገቤን ከፍቼ ማንም ይላክልኝ ባርኬያቸዋለሁ። አሁንም ባረካቸዋል። ያ መዝገብ ከእጄ አይጠፋም። አሁን ደግሞ ወደ ተጠየቅኩት ጥያቄ ልግባና እኛ ሰፈር ነው ልጁ ጫት ይሸጣል፣ ሲጋራ ያጨሳል፣ ይቅማል፣ ቤተሰብ ይረብሻል፣ ድንጋይ እየወረወረ አሁን ግድግዳ ሁሉ ተልጦ የለና ቤተሰብ ልጅ እኮ በጣም ወላጆቹ ሰፈር ሁሉ የተቸገረበት እሱ ሰከረ ማለት ሰው በዛ መንገድ አልፍ። ኋላ እንዲሁ በፊት ሳልመሰክርለት አለቀስኩ በእግዚአብሔር ፊት። ምን ነው ጌታ፣ ሰፈር ውስጥ ከተወለዱ ልጆች ሁሉም ስራ ይዞ ቦታ ቦታቸውን ይዘዋል። እሱ ብቻ በዚህ ነገር ላይ ወርቆ ራሱን ጥሎ ቆሽሾ አየሁት። አለቀስኩ በጣም ጸለይኩለት። ለካ እግዚአብሔር ጸሎቴን ሰምቷል። እኔ አላወኩም። ከዛ እሱ እንዳለ አላውቅም። አንድ ቀን ወደ 12 ሰዓት ድንግዝግዝግዝግዝ ሂጂ አረቄ ቤት ግቢ አለኝ። ሰው አለኝ ግቢ አለኝ። አረቄ ቤት አልኩኝ፣ ራሱ ተደናግጬ ማለት ነው። እሺ አልኩና ሸርቤን ትከሻዬ ላይ ጣል አድርጌ ወጣ ብዬ ስሄድ ያው ኩራዝ ነው የለው። ጠጪዎቹ እንዲህ ተሰማን ነው ተሰብስበዋል ከልጁ ጋር። ሄጄ እሱ ጋር ቁጭ አልኩ።
ለካ እሱ ጋ ነው የላከኝ አልኩና ለእናቱ ወንድ ልጅ እሱ ሴቶች አሉና ነገርኩት። ወንጌልም መሰከርኩለት። ዝም ብሎ ሰማኝ። ከዛ በኋላ ጫት በጉንጩ ይዟል፣ አረቄ እየጠጣ ነው፣ በእጁ ሲጋራ ይዞ። በቃ ስጨርስ ውስጤ ያበቃ ወጥቼ ሄድኩ። ወጥቼ ስሄድ እሱ ከኋላ እየተከተለ ነው። ቱቱቱቱ ብሎ ጫቱን ሲወረውር ዞር ብዬ ሳይ እየወረወረ፣ ምነው አምሮቴ አልኩ። አይ በቃ ይህን ጌታ ልቀበል አንቺ ጋር እየመጣሁ ነኝ። ልትቀበል? አዎ ና። ወደ አባቴ ቤት ይዤው ገባ። ይዤው ገባ። እጄን ጫንኩ። ጠረኑ አስጠጋ። ይሄ እጁ ቢጫ ሆኗል፣ ሲጋራ ይሄ ምድጃ መስሏል። በፍጹም ራሱን ጥሎ ወላ ጸለይኩና ለእግዚአብሔር አደራ ሰጠሁና ደስ ብሎኝ አደርኩ። በቃ ሴት አደረገ ውስጤ። ትዝ ስለኝ ለካ አንብቼለታለሁ ለዚህ ልጅ። ከዛ በኋላ ሳምንቱን ሙሉ ከቤት ጠፋ። እናቱም ጋር ሳይሄድ ቤተሰቦቹ ጋርም ሄዶ ሳያደር ሀረቄ ቤትም ሳይመለስ የለም እሱ። እናትየው በማግስቱ እያለቀሱ መጡ። ልጄን ያታረግሽው አንቺ ጋር እንደመጣ ሰምቻለሁ ማታ። ኧረ እኔ የትም በቃ ጸለይኩለት ተለያየን እኮ አልኳት። ከዛ በኋላ
ከከተማው ጠፋ ማለት ነው።
ከከተማው ጠፋ። ከዛ በሳምንቱ በቀለ አምሮበት ጸርቶ በቃ መልኩን ለውጡ ልብሱን ለውጡ መጣ። አንተ የት ጠፋ? አይ ይህን አረቄ ካልጋበዝኩም ስስታም ይሉኛል። ሁሌም ባልንጀሮቼ ነበሩ። ከአረቄውና ከነሱ ከተለየው ይለዩኛል ብዬ ነው የጠፋሁት። ከነሱ ጋር እንዳልገናኝ ከአረቄው ጋር እንዳልገናኘኝ ተስፋ እንዲቆርጡ ነው የሸሸሁት አለ። ለዛ ቤት እረፍት ሆነ ማለት ነው። ዳና አሁን የቤተ ክርስቲያናችን አገልጋይ።
እግዚአብሔር ይመስገን።
አዎ ዳና ቤተሰብ መሰረተ። ከዛ በማግስቱ ሳይሆን ትንሽ ቆየት ተብሎ የሰፈራችን ሴት እንዱ ልጇ ያስቸገራት መጣች እያለቀሰች ያውም እየሰደበች በጣም ስለምንቀራ ሂጅ አለች። ምን የሰውን ሰው ሰው ስታረጊ ልጄ ይኸው ጫት ይቅማል ይጠጣል፣ ለምንድን ነው ለእሱ ማትመሰል? መስክሬያለሁ እኮ ለእሷ መስክሬያለሁ። ቤተሰብ እኔ ወንጌል እዛ ሰፈር ያልመሰከርኩት ሰው የለም። አይ ይሄ እኮ በዝምድና የሚሆን አይደለም። ወንጌል መስክሬለታለሁ፣ የልብ ሁኔታ ነው። ለእናንተም አንብቻለሁ፣ የልባችሁ ችግር ነው። ጌታ አሁንም እጁን እንደዘረጋ ነው። የምህረት እጁ አሁንም እንደተዘረጋ ነው ከመጣችሁ እና ይሄ ሆነ።
እግዚአብሔር ይመስገን። የሚደንቅ ነው። አሜን። እንደው ከዚሁ አያይዤ አሁን የምጠይቅሽ ደግሞ እንደው አሁን አዲስ ቤት ገብተሻል እንደነገርሽን፣ በአዲሱ ቤትሽ ውስጥ እንዴት ነው የምታገለጊው? ሰፈሩ ከድሮሽ ራቅ ያለ ነው ወይ? ለአገልግሎትስ ተመችቶሻል ወይ? እስቲ ከዚህ ጋር አያይዘሽ ደግሞ የገጠመሽ ምስክርነት ካለ።
አዲሱ ቤት መጀመሪያ የገባሁበት የመጀመሪያው ቤት ባለ 4,000 ብሩ ወንጌል ያልመሰከርኩት የለም። እየገባ እኔ አሁን በየቤቱ ገባለሁ፣ ምክንያት እየፈለግኩ ገባለሁ። ሙስሊሞች ቤትም ገብቻለሁ። እችን አዲሷን ቤት ሰበብ አድርጌ ማለት ነው። ሙስሊሞች ቤት የለቀኩበት ገብቼ መስክሬያለሁ። ከመግባቴ በፊት ያው ቤቴ ውስጥ ያለ እቃ የለውም ብዙም፣ አሮጌ እቃ ነው። ድሮ ከአጋሮ የሰበሰብኩት ምን አንድ መስክር ያለው እድሜው 15 ቀን ብቻ ቀርቷት ከአረብ ሀገር የመጣች እሷ ተገናኝተን አናውቅም። ደወለችልኝ፣ ቤትሽ መጣሁ አለች። እሺ ጠበቅኳት። እኔ አሁን እየጸለይኩ ያለው ምንድን ነው? ጌታ ሆይ 30,000 ብር እኮ ልመገብ ነው የሰጠኸኝ፣ ኪሳራ እኮ ገባሁ አልኩት ጌታ። አሁን እሷ መጣሁ አለች። መጣችና ይኸውልሽ ከጀርመን እኔ እንትን ቤተ ክርስቲያንም መስራች ናት። አሁን ትልቅ ወንጌላዊ ናት። በኋላ መጣሁ አለች። ለገሌ 6,000፣ ለገሌ ይህን ያህል፣ ለአንቺ እንደዚህ ቅቤ ለሚያስፈልጋቸው ከተሰጠኝ ብር ላይ የራሳቸው ባዶ እጄን ከሚሄድ ብዬ ይሄው ቅቤ ኪሎ ይዤልሽ መጥቻለሁ ብላ የ10,000 ብር ሂሳብ ሰጠችኝ ማለት ነው።
እግዚአብሔር ይባርክ።
ድሮ ያገለገልኳት ተካልኝ ስል በማግስት እግዚአብሔር ከአንደበቴ ቀድሞ ውሎ አድር። እኔ በጣም የሚገርመኝ ነገር ውሎ አድር ሰጠችና በቃ ልጸልይ አለች። አሁን ቤት እኮ አዲስ አግኝቻ መጥቼ እጠይቅሻለሁ አለች። ልትጸልይ ተነሳች። አሁን ለእህቴ ስናገራት ነበር። እናንተ አሮጌዎች በኢየሱስ ስም ውጡ፣ እናንተ አሮጌ እቃዎች በኢየሱስ ስም ከቤት ውጡ። ልክ ሰምቷት ታዘው እንደሚወጡ በኢየሱስ ውጡ እንዲህ እያለች ውጡ ወደ አሮጌ ዕቃ ፊቷን እያለ ውጡ ውጡ ብያቸው ስትጸልይ እኔ በሳቅ በሳቅ ሞትኩ። ጸልይ ይኸው 600 ብር ቅቤ ገዛሁልሽ፣ 1400 ብር እጅሽ ላይ ግባ፣ 8,000 ብር ይኸው አስገባሁልሽ። እንጠይቅ 10,000 ብር ተካልኝ ብዬ ጌታ ስሙ ይባላል።
አሜን።
እግዚአብሔር ይህን አድርገዋል። አሁን አዲስ ቤት ገባሁኝ። አዲሱ ቤት ደግሞ ስገባ ያው ገና አንድ ወሬ እንግዳ ነገር በሕይወት የእግዚአብሔር ወንጌል ለማንም አልመሰከርኩም።
የለም።
የተደረገ ነገር የለም።
የለም።
አሜን።
ቤተ ክርስቲያን ግን አሁን ትሄጃለሽ ማለት ነው። አጥቢያ በቅርብሽ አለሽ?
አዎ፣ በግሌ ነው የምጸልየው ስፍራ እስኪሰጠኝ፣ ስፍራውን መንገዱን እስኪያሳየኝ። በፊትም ያልኩት እኮ እውነቱ ነው። ከቦታ ቦታ እዛ ገብቼ ከሚል ቋሚ ስፍራ ተረጋግቼ ስኖር አንድ ቦታ ቋሚ ደግሞ ቤት ሳገኝ ያንን ለቅቄ ከሚሄድ ብዬ ነው ሀሳቤ። እና እግዚአብሔር ይመስገን፣ ዋናው እግዚአብሔር ከኔ ጋር መሆኑ።
እግዚአብሔር ይባርክሽ። አንቺም በጣም አስደናቂ ሰው ነሽ።
አሜን።
በእውነት ይሄ ዘመን እግዚአብሔር በክርስቲያኖች በመስጠት የምንፈተንበት ነው። በእኔ ባየሁት በእኔ መረዳት ነው የምነግራችሁ። እና ምንድን ነው ኑሮ በጣም ተወዷል። በጣም የኢትዮጵያ ውስጥ ያለውን የኢኮኖሚ እንትን ቀውስ ታውቁታላችሁ፣ መቼም ትሰማላችሁ። ዛሬ እኔ ለዓመት በዓል ዶሮ ለዶሮ ለሽንኩርት ለዶሮ የሚሆን ማለት ነው፣ ለዶሮ ለበግ ለምን ለሚሆን ሽንኩርት ኪሎውን በ90 ብር ከመርካቶ፣ እንግዲህ ሌላ ሁለተኛ አትራፊ አይደለም እኮ የሚያገኘው፣ ከመርካቶ በ90 ብር ነው የምገዛው። እና እንደዚህ በአካባቢያችን ያሉ ብዙ ሰዎች 1 ኪሎ መግዛት የማይችሉ አሉ። እና ከሚኖረን ነገር ላይ በግ ማረድ ቢቀር እንትን ቢቀር እንደዚህ አድርጌ ይሄን ላካፍል ወደሚለው ከገባን የእግዚአብሔር በረከት ይመጣል። እኔ ያስተማረኝ እግዚአብሔር በዚህ ከቀውሱ ቀደም ብሎም ነው። እና በማካፈል በቃ በዚህ ራሳችንን እግዚአብሔር እያየን ይመስለኛል። እና እንደው እጃችሁን እንድትፈቱ እግዚአብሔር ይርዳችሁ። እና አሁን ይህን ካልኩ በኋላ አንቺ እንደው በህይወት ዘመንሽ የሚጸጽትሽ ነገር አለ? እንደው ለምን ለምን አረኩት፣ ለምን እንዲህ ባረኩ ኖሮ የምትይው ነገር አለ?
እንደዚህ በግሌ የሚጸጽተኝ ሳይሆን በወንጌል የሚጸጽተኝ ነገር አለ። ያውም እንግዲህ ጌታን ያገኘሁት አጋሮ ያው በትልቅነቴ እድሜ ነው። ለምን በልጅነት ያልሆነም ነው። ወላጆቼ ጌታን ተቀብለው አለመሞታቸው መሞታቸው ሳይቀበሉ በልጅነቴ ቢሆን ኖሮ ላይሆን ይችላል።
ሳይቀበሉ
እግዚአብሔር አዋቂ አይደል? እኔ ግን እንደዛ ለምን በልጅነቴ ወደ ጌታ አልመጣሁም? ከ25 ዓመት ከሆነኝ በኋላ እኔ ወደ ጌታ የመጣሁትና ለምን አልሆነም? በቃ የሚጸጽተኝ ይሄ ብቻ፣ በእግዚአብሔር ቤት ቆይታ ብዙ መቆየት ብዙ ማገልገል ስለምፈልግ ቆይታዬ ጥቂት መሆኑ፣ ዘመኔ ጥቂት መሆኑ እና ይሄ ብቻ ነው የሚጸጽተኝ።
Okay፣ እንጂ ጸጸት ሌላ የለሽም። እግዚአብሔር ይመስገን። የዘመኑን ክርስቲያኖች እኛን እንዴት ታይናለሽ? አሁን በአገልግሎትሽ ብዙ ነው connection አለሽ፣ በቤተ ክርስቲያንም በምታመልኪበትም በነበርሽበትም እና እንደው እንዴት ነው የምታየው የዘመኑን ክርስቲያን?
ስለ ዘመኑ ክርስቲያኖች ከብዙ ወገኖች ብዙ ነገር ሰማለሁ። እኔ ግን ምለው ነገር አለ። አንዳንድ ሰዎች ድሮ በነገሌ ጊዜ ዝማሬ እንደዚህ ነበረ፣ በነ እገሌ ጊዜ ስብከት እንዲህ ነበረ ይባላል። አሁን በብሉይ ኪዳን ጊዜ ሐሰተኛ ክርስቲያን ወይንም ነቢያት ያለ አይመስላቸውም፣ ብዙ መረዳት የሌላቸው ሰዎች። በዛም በብሉይ ኪዳን በአዲስም ኪዳን ያው እንዲሁም ደግሞ በቆይታ ያሉ ክርስቲያኖች የጠነከሩ አሉ። ለቤተ ክርስቲያን ፈውስ የሆኑ አሉ። የጀርባ አጥንት የሆኑ አሉ። ብዙ አገልግለው ያረፉ አሉ። እኩል ተጠርተው እኩሌታው ደግሞ እንደዛ ይሆናል። በእድሜም ክልል ቢሆን ድሮም ቢሆን የእኔ አመለካከት እንዲህ ነው። ድሮም ቢሆን አሁን ትልልቅ አገልጋዮች አሉ ያረፉ፣ አገልግለው ስሙን አስከብረው ራሳቸውን በቅድስና ጠብቀው ለጽድቅ የኖሩ አሉ። እንደዚሁም ደግሞ ለጽድቅ ያልኖሩ እችን ዓለም ወደው ይሄዱ ይህን ደግሞ ከዓለም ጋር የተደባለቁ አሉ ድሮ። ለዚህ እኮ ነው ጳውሎስ ዴማስ ይህን ዓለም ወዶ ትቶኛልና አይደል የሚለው። በጳውሎስም ዘመን የነበረ ነገር ነው ይሄ፣ በእኛ ጊዜ ብቻ አይደለም።
አዲስ ነገር የለም ነው።
የለም። አሁን አዲስ ነገር ምንድን ነው? አሁንም እንደሱ በእኛ ዘመን ወጣት ሆኖ ከልጅነታቸው እስከ ፍጻሜ ድረስ ግን እንዲሄዱ ጸልይላቸዋል። በጅምር ያሉ የሚበረቱ የሚሮጡ በጣም ጠንካሮች ራሳቸውን ለጌታ ያስገዙ አሉ። ሌላው ደግሞ እኩሌታው ደግሞ ግድ የሌላቸው፣ ለቅድስና ግድ የሌላቸው ድብልቅ ሞልተው በእኛም ጊዜ በነዛም ከኛም ቀደም ባሉት ነገሩ ለእኔ ያው ያው ነው። ምክንያቱም በእነሱም ጊዜ ነበረ፣ በእኛም ጊዜ ነበር። ዋናው የግል ትጋት ነው። ዋናው የግል ህይወት ነው። ዋናው ከጌታ ጋር ያለሽ ግንኙነት ነው። ዋናው የጌታን ክብር ከቀመሽ፣ ከመንፈሱ ጋር ሁሌ የምትገናኝ ከሆነ፣ ከጌታ ጋር መነጋገርን የምትለምጅ ከሆነ ይሄ ዓለም አሸንፍሽ። ምክንያቱም ንግግሩን ድምፁን ሰምተሻል። በቃ ያ ስለሆነ ንግግሩን የሚሰሙ፣ በደንብ የጌታን ድምፅ የሚሰሙ አሁን አለ የእህቴ ልጅ ወጣት፣ እኔ ድሮ ዲላ ሳገለግል እህቴ ቤት አሕዛብ ናት እሷ፣ ስንበረከክ አንሶላ ለብሶ አጠገቤ፣ አንሶላ ሁሌ አጠገቤ፣ ልጅ እኮ ልጅ፣ አሁን ትልቅ የቤተ ክርስቲያን አገልጋይ፣ ጽናቱ በየሀገሩ ይሄ ጂንካ የሚባል ሀገር ሌላ ሀገር እየሄደ የሚመሰክር ራሱን ይካዳል። በልጅነቱ።
አሉ፣ ብዙ አሉ።
የግል ህይወት ነው ዋናው።
የግል ህይወት ነው፣ ብዙ ነው። እንትን ማለት ተሰጥቶ ተደባልቆ የሚኖረው በዛ በሚለው ነው እንጂ ልክ ነሽ። በጣም ብዙ ዋጋም ስለከፈሉ ነው ዛሬ ወንጌል እዚህ የደረሰው።
አሉ ዋጋ የከፈሉ፣ ፍሬ ያፈሩ።
አሁንም
ታውቂያቸዋለሽ። በፍሬያቸው ታውቋላችሁ አይደል የሚለው?
ልክ ነው።
በፍሬያቸው ታውቂያለሽ። አሁን ከጌታ ጋር ህብረት ያለውን ሰው፣ ለአገልግሎት ራሳቸውን የሰጡ፣ ራሳቸውን የካዱ። አሁን ቅድም ወንድሜ አሁን ብዙ ወንጌል አልደረሰም እያለ ስመሰክር ሰምቻለሁ። ብዙዎች አልሄዱ ራሳቸውን ስላልካዱ እና ራሳቸው ወጥተው ለመስክር የሚል ውስጣቸውን የሚገፋፋ መስዋዕትነት ለመክፈል ፈቃደኞች ያልሆኑ ብዙ አሉ። ግን እውቀት አላቸው፣ እውቀት አላቸው። መመስከር የሚችሉበት ብቃት አላቸው።
ኃይል አላቸው፣ ግን መከራውን ሲያስቡት መጋፈጥ አይፈልጉም። ችግሩ እዛ ላይ ምስክርነት እስከ መስዋዕትነት፣ ምክንያቱም መጋፈጥ ነው። ይሄ ነው። ያን ስለሚፈሩ ሰው ጠፍቶ አይደለም፣ ወይንም የሚመሰክሩበት በውስጣቸው ቃል ጠፍቶ አይደለም። ራሳቸውን አይክዱ። ያ ችግር ያ ስለሆነ ነው እንጂ እኔ የዘመኑ ክርስቲያን ድሮም እንደነበረ ማንንም አልወቅስም። እኔ የነበረውን ስለማቅ።
ጌታ ይባርክሽ። አመሰግናለሁ። ሁሉም አሁን በመሰከርሽበት ነገር ራሱን መመዘን ይችላል፣ ራሴንም ጭምር። እግዚአብሔር ይባርክሽ። እኔ ጥያቄን ጨርሻለሁ። አንቺ መናገር የምትፈልጊው ነገር ለተመልካች ካለ የመጨረሻ።
እኔ መናገር የምፈልገው አንድ ነገር ዳንኤልን እንዲህ ብሎታል እግዚአብሔር፣ አንተ ግን እስከ ፍጻሜ ሂድ፣ በዕጣ ክፍል ላይ በመጨረሻው በዕጣ ክፍል ላይ ትቆማለህ። ቅዱሳን ሁላችን እንደጀመርነው ከጌታ ጋር ያለን ህብረት ሳይላላ እስከ ፍጻሜ ድረስ እንድንሄድና የጌታ ምጽአት መቅረቡን እያስተዋልን ሳንናወጥ፣ በምናየው ነገር ሳንናወጥ፣ የምናየው ነገር ወደኋላ ሳይጎትተን እስከ መጨረሻ መጽናት እንዲሆንልን በቅድስቲቱ ከተማ በሰማያዊ የቅዱሳን ማህበር አብረን እንድንሰበሰብ እግዚአብሔርም እንዲረዳን እየጸለይን እየጸናን እንኑር እላለሁ። ለዚህ ነው እግዚአብሔር ኢያሱን ወደ ግራም ወደ ቀኝም አትበል፣ ቃሌን ሁልጊዜ አስበው፣ መንገድህ ይቃናልሃል። ቃሉን እያሰብን መንገዳችን የጽዮን መንገደኞች ስለሆነ፣ መንገድ ላይ ስላለን፣ በቀጭን መንገድ ውስጥ ስላለን የሚያምረን ነገር ሁሉ እንዳይኖር የዓለምን ሀሳብ ንቀን። ለዚህ ነው እኮ ክርስቶስን በፊቱ ያለውን ነውር ንቁ ነው የሚለው። ነውር ነው ይሄ ስለ ዓለም ከእግዚአብሔር ጋር እያወዳደር እችን ምድር ማሰብ፣ ኑሮን ማሰብ ነውር ነው። እኔ ነውር ብዬ ነው የምገምተው። ስለዚህ ንቀን ወደፊት እንድንጓዝ እግዚአብሔር እርዳን እላለሁ። ተባረኩልኝ። ጨርሻ።
እግዚአብሔር ይባርክሽ።
አሜን።
በጣም ነው የማመሰግንሽ። ይሄ ራሱን የቻለ ሙሉ መልእክት ነው የሰጠሽን። ጌታ በጣም በብዙ እንደገና እግዚአብሔር እድሜሽንም አገልግሎትሽንም ይባርክ።
አሜን።
ተባረኪልኝ። ተመልካቾች፣ እንግዲህ ከእህታችን ከወንጌላዊት የኔነሽ ማንደፍሮ ጋር ያደረግነው ጭውውት ይህን ይመስል ነበር። ብዙ እንደተማራችሁ ተስፋ አደርጋለሁ። ስለተከታተላችሁ ያመሰግናለሁ። እግዚአብሔር ይባርካችሁ።